ይህንን የመሰለ ቆንጆ French fries አሳያችኋለሁ። በጣም የተለየ French fries አሰራር ነው። ተከታተሉ፣ የትም እንዳትሄዱ። እንደምትመለከቱት እንግዲህ እዚህ ጋር የተቀቀለ ድንች አለ። በደንብ ቀቅለነዋል። ድንቹን እንደምትመለከቱት በቀላሉ መዳጥ ወይ ደግሞ ማድቀቅ ይቻላል። ይህን ድንች እንደዚህ እናዘጋጃለን። ቀጣይ ደግሞ የዱቄት ያስፈልገናል። የበቆሎ ዱቄት ያስፈልገናል። እንቀምና ቆንጆ አድርገን የተለየ French fries አሳያችኋለሁ። ተከታተሉ። የመጀመሪያ ስራችን የሚሆነው ምንድነው? ይህንን ድንቹን በደንብ አድርጋችሁ እንደዚህ በሹካ ወይ በማንኪያ መዳጥ ነው። Potato masher ካላችሁ መዳመጫም ከመዳመጫ ካላችሁ፣ በጠንከር ያለ መፍጫም ካላችሁ በዛ ላይ መፍጨት ስላላችሁ ማለት ነው። በዚህ መልክ እንግዲህ ድንቹን ጫንጫን እንለዋለን ወይ ደግሞ እንድጠዋለን ማለት ነው። በነገራችን ላይ ድንች ለመጀመሪያ ጊዜ በፔሩ ነው የተገኘው። ዓለማችን እንግዲህ ከፍተኛ የድንች አምራች ቻይና ነች። በጣም ብዙ ድንች ነው ቻይና ውስጥ የሚመረተው። በመመገብ ደግሞ አሜሪካ ትመራለች። ድንች በጣም ብዙ ድንች አሜሪካን ውስጥ ለምግብነት ይውላል። በነገራችን ላይ በአንድ ወቅት ላይ አንድ ድንች 18 ፓውንድ የመዘነ ድንች ተመርቶ ነበርና እሱ በዓለም ሪከርድ ይዟል። ድንች እንግዲህ በጣም ተወዳጅ የሆነ የዓለማችን ምግብ ነው። 80% እንግዲህ የድንች ውስጡ ውሃ ነው የሚይዘው፣ 20% ነው ጠጣርነት የሚኖረው። ከ environment ጋር ምንም አይነት ችግር የለበት። የትኛውም ቦታ ሊበቅል የሚችል አስቸጋሪ ያልሆነ አይነት የአትክልት ዘር ነው። ስለዚህ ድንች እንግዲህ በቀላሉ ማምረት ይቻላል። በነገራችን ላይ አልኮሎችን ለመጥመቅ ይጠቀሙበታል። በተለይ የቮድካ በሚሰራበት ሰዓት አንደኛው ግብአት ድንች ነው እና ድንች እንግዲህ አልኮል ውስጥ ይገባል። ብዙ አይነት አልኮሎች፣ ጠንከር ጠንከር አልኮሎች በሚዘጋጁበት ሰዓት አንደኛ ግብአታቸው ድንች ነው። እሺ፣ እንግዲህ ይህንን በዚህ እናደርጋለን፣ ላይ እንገለብጠዋለን ድንቹን። ቀጣይ ስራችን ምን በእጃችን በደንብ አድርገን መላሙን እያረጋገጥን ጥሩ ወይ ደግሞ እያዋሃድ ነው ሌሎች ግብአቶችን ጨምረን ስናዋህድ ትመለከታላችሁ። የትም አትሄዱ። እንደነገርኳችሁ ጓንት አድርገን ወይ ደግሞ እጃችን ንጹህ አድርገን በእጃችን ቢሆን ይችላል። ለንጽህናው ግን ያው ተጠቅመን እንጥላቸው። አንድ ጊዜ ጓንት እንጠቀምና አብዛኞቻችን ጓንት ሳናውቅ ብዙ ጊዜ ምግብ እንሰራበታለን። ደግሞ ራሱ እሱ ራሱ ችግር ነው። ስለዚህ ከተጠቀማችሁ በኋላ የምትጥሉት ጓንት እንደዚህ መሆን አለባቸው እንጂ ብላችሁ አንድ ጓንትን አድርጎ ሙሉ ቀን መዋል የለባችሁ። እንዲህ አድርገን በደንብ እንደዚህ አድርገን ስናሸው ለታላችሁ እንደዚህ አድርገን በደንብ አድርገን እናሸዋለን። በዚህ በእጃችን በሚሆንበት ሰዓት ምን መሰላችሁ ያላመውን ማወቅ እንችላለን። ደግሞ ትንሽ ዘርዘር ያለውን ፊት ካላላችሁ በዘርዘር ባለው ፊት ላይ ደግሞ ይህንን ድንች በዛ ጫጫ ስትሉት በደንብ ልሞ ይወጣላችኋል። ድንች መፍጫ ደግሞ manual የሚሰራ ማሽኖች፣ እቃዎች አሉ። በነሱም መፍጨት ይቻላል ማለት ነው። እንዲህ አድርገን ስናደርገው ድንቹ በደንብ አድርጎ መላሙን ታውቃላችሁ ማለት ነው። እንዲህ ካደረግን በኋላ ጓንታችንን እንጥላለን። ቀጣይ ስራችን የሚሆነው እንግዲህ ሌሎች ግብአቶቻችን እንጨምራለን ማለት ነው። እዚህ ጋር እንደምትመለከቱት የበቆሎ ዱቄት አለ። ከበቆሎ ዱቄቱ 3 የሻይ ማንኪያ አረግበታለሁ። እንዲሁ ደግሞ ከፍርኖ ዱቄት 2 አረግበታለሁ። እንዲሁም baking powder ግማሽ ሻይ ማንኪያ baking powder እንጨምርበታለን። ለጣዕም ደግሞ ጨው፣ ትንሽ ቁንዶ በርበሬ አድርገን እያደረጋችሁ መለወስ ነው። እንዲህ ካዘጋጀን በኋላ ጠረጴዛችን ላይ ዱቄት ሰንስና ይወጣል። ጓንታችን እንጥላለን። አሁን ማያያዝ እንጀምራለን። ያደርገን French fries ስራችሁ እንግዲህ እንደዚህ እንደሆነ እርግጠኛ አልገመታችሁ። በዚህ መልኩ French fries መስራት ይቻላል። በተለይ ለልጆች በጣም በጣም ይወዱታል። ይሄንን እንዲያርጋችሁ ሊጡ ማዘጋጀት ነው።
ጠንከር ማለት አለበት ሊጡ፣ የድንች ሊጡ ጠንከር ማለት አለበት። ውስጡ እንግዲህ baking powder አለው፣ በደንብ አየር ያገኛል። ትንሽ ዱቄት ያደረግን እጃችንን ሲያጣብቀን እርጥበት አለ ማለት ነው። እሱን ለማጥፋት ዱቄት ያደረግን እንደዛ እናሸዋለን። ትንሽ እናሳርፈውና ቆርጠን ጠብሰዋለን። ተካተሉ፣ የትም አትሄዱ። ኢትዮ ሼፍ የእናንተ ነው። እሺ እንግዲህ እንደምትመለከቱት እንግዲህ የድንች ሊጡ ተዘጋጅቷል። በዚህ መልክ ያዘጋጀው ድንች ሊጥ እንግዲህ እየቆረጥን እንደምንጠብስ ትመለከታላችሁ። በዚህ መልክ እንግዲህ ትንሽ ዱቄት አድርገን ይህንን እንትን በረጅሙ እንደዚህ አድርገን ጠጋ እናድርግና እንደዚህ አድርገን በረጅሙ እንደገና እናርዝመው፣ እንዲህ አድርገን እናርዝመዋለን። ብቻ አላቅም እኩል እንዲሆን እጃችሁ በጥንቃቄ ትከሻችሁ ላላ አድርጋችሁ መጫን የለባችሁ። ላላ አድርጋችሁ ትከሻችሁን እጃችሁን ለቀቅ አድርጋችሁ ታልበው እንደዚህ የረዘም ይመጣላችኋል። ከተዘጋጀን በኋላ በቢላ ትንሽ ትንሽ እንቆርጠዋለን። ቆርጠዋለን፣ እንደዚህ ቆርጠዋለን። ያደረገን ቢላችሁን ዘይት እያስነካችሁ ትንሽ እንዳያስቸግራችሁ እንዳይዝባችሁ ማድረግ ይቻላል። በዚህ መልክ ታደርጉና ዱቄት እዚህ አካባቢ ታደርጋላችሁ። ይህንን ዘይት አስነክታችሁ ጫን ያደርጋችሁ እዚህ ጋር ማስቀመጥ እንደሚሰራ እንድትመለከቱ ዛሬ ያዘጋጀላችሁ። በተለይም ለልጆች ለዕለት ፕሮግራማችሁ ማድረግ ትችላላችሁ። አነስ ያሉ ፕሮግራሞች ሲኖራችሁም መጠቀም ይቻላል። ሹካችሁ ካለ ዘይት መጠቀም ብዙ አትገደዱም። ያዝ ሲያደርግባችሁ ግን በመሀል ሹካውን ዘይት እያስነኩ መስራት ይቻላል። በነገራችን በጎን ግን ዘይቱ እዛ ላይ አግያለሁ፣ ዘይቱም ጋር ያለበት በዚህ መልክ ጠብሰን እናወጣዋለን ማለት ነው። እሺ ከቆይታ በኋላ ስንመለስ እንግዲህ ዘይቱ እንዴት ነው የሚጠብስ ትመለከታላችሁ። የትም አትሄዱ። ዘይታችን ግሏል። በዚህ መልክ እንግዲህ ዘይት እንትኑን እየጨመርን እንጠብሰዋለን። ኞኪ የሚባል አንድ የፓስታ ዘር አለ። ከእሱ ጋር ትንሽ ተመሳሳይነት አለው አሰራሩ። በተለይ ቅርጽ አወጣጡ እሱ ይመስላል። እንዲህ አድርጋችሁ ዘይቱ በዛ ካለ ብዙ ዘይታችሁ አነስ ካለ ደግሞ ሁለት ሶስት ጊዜ መጥበስ ትችላላችሁ። አሁን ዘይቱ በዛ ያለ ስለሆነ በደንብ መሸከም ስለሚችል መጠኑ በዛ አድርግበታለሁ። አድርጋችሁ ስለሚያይ እንደዚህ ማለያየት አለባችሁ። ይገናኛል። ስለሚገናኝ ያገላበጣችሁ ትንሽ ንፋስ ያስነካች ታስገቡት። ቆንጆ color ይዝላችኋል። እዚህ ጋር ማውጫ ንጹህ በወርቅ የምትጠቀሙ ከሆነ ምንም አይነት ጽሁፍ ወይም ቀለም የለበት ወርቅ አለበት። ከቻላችሁ ደግሞ ለዚህ ለ kitchen አገልግሎት የሚሆኑ ሶፍቶችን መጠቀም ይቻላል ማለት ነው። ወረቀት ከሆነ ግን ምንም አይነት ህትመት የለበት ነጭ መሆን አለበት። ለህትመት የሚጠቀሙት ወረቀት ከምግብ ጋር ጥሩ ስላልሆነ እሱን ባትጠቀሙ ተመራጭ። በተለይ ጋዜጣ መጠቀም የለባችሁም። ቆንጆ ሆኖ ቅርጹ የሚያምር ሆኖ እንትኑን ቅርጽ ይዞ የሹካውን ቅርጽ ይዞ እየበሰለ ነው ያለው። እንግዲህ ለልጆች በጣም ይመከራል። የተለያዩ ፕሮግራሞች መጠቀም ትችላላችሁ ማለት ነው። ትንሽ ቀላ እስኪል ድረስ እዚህ እናበስለዋለን። በነገራችን ላይ ይህን እንግዲህ ከቲማቲም ኬቻፕ ወይ ደግሞ tomato ketchup ጋር ነው አብሮ የሚቀርበው። ስንቶቻችን ቲማቲም ፍራፍሬ እንደሆነ የምናውቅ? ቲማቲም የአትክልት ዘር አይደለም፣ ወይም የአትክልት ዘር ሳይሆን የ fruit ዘር ነው። በነገራችን ላይ ቲማቲም እንግዲህ የተገኘው በ2000 እስከ 3000 ዓመተ ምህረት ባለው ክፍለ አካባቢ ነው። የመጀመሪያው የቲማቲም ዝርያ ቢጫ ነው። እንግዲህ ቲማቲም እንግዲህ በተዳቅሎ የመጣ ቀለም ነው እንጂ መጀመሪያው ቲማቲም ቀለሙ ቢጫ ነው። እሺ፣ በዚህ መልክ እንግዲህ ያዘጋጀን ጠብሰዋለን። እንደምትመለከቱት በጣም አየር እንዲያገኝ ያደረገው baking powder ውስጥ ላለው እንደዚህ እንዲነፋፋ ያደረገው። በዚህ መልክ እንግዲህ አብስለን ከ tomato ketchup ጋር እናቀርበዋለን ማለት ነው። እሺ፣ እንግዲህ እንደምትመለከቱት ቆንጆ ነው። Color ኡ ያማረ ሆኖ በስሎልናል። በጣም ቅልል ያለ ነው። በዚህ መልክ አዘጋጅተን okay። በጣም ቆንጆ ሆኖ የተዘጋጀ የ French fries አሰራር ነው። ለየት አድርገን ያዘጋጀ ነው። በዚህ መልክ ከተሰራም በኋላ እንግዲህ ይሄን አሁን እንወስድና እዚህ ላይ እና ውስጡ በጣም አየር አለው። አድርጋችሁ ከቲማቲም ኬቻፕ ጋር እንደዚህ እናቀርበዋለን ማለት ነው። በጣም ቆንጆ ነው። እንደምታዩት ውስጡ አየር አለው። እንግዲህ እንደነገርኳችሁ የተለያየ ፕሮግራም ማድረግ ትችላላችሁ። ሬስቶራንት ላይ ደግሞ ለምግብ እንደዚህ ማጀቢያ ማድረግ ትችላላችሁ። በተለይ መልኩ እንግዲህ ሰራ እንግዲህ ምግቦቹ መጠቀም እንችላለን። እሺ፣ እንግዲህ French fries ኣችን ተመልክተናል።